የማቀርብላችሁ መጣጥፍ እጅግ በጣም ካስገረመኝ ጽሑፍ አንዱ ነው። እንዲህ ይነበባል። እንግሊዛዊው ኢትዮጵያውያንን እንዲህ አላቸው። ድሮ ድሆች እንጂ ባለጌ አልነበራችሁም። አሁን ግን ድሃም ባለጌም ሆናችኋል። እንግሊዛዊው ባለቅኔና የቋንቋ ተመራማሪ ነኝ። ስሜ ዋልተር አዳም እባላለሁኝ። ዕድሜ 76 ነው። እንደ አምላክ ቃል ካየነው የሰው ዕድሜ ቢበዛ 70፣ ከዛ በኋላ ድካም ነው። እንዲሁ ሁሉ 6 ዓመት በትርፍ እየኖርኩኝ ነው። ታዲያ በዚህ ዕድሜ በመላው ዓለም ስለሚኖሩ ሰዎች ቋንቋ በተለያየ ጊዜ ለማጥናት ሞክሬያለሁኝ። የእኔ አባቶች በደህና ጊዜ በቅኝ ግዛት ብዙ ሀገሮችን ስለገዙ የፈለግኩበት ሀገር ሄጄ የፈለግኩትን ተናግሬ የፈለግኩትን ሰርቼ እንደ ልቤ ተመራምሬ ተመልሻለሁኝ። እስካሁን ያልሄድኩበት ሀገር ግን ኢትዮጵያ የምትባል ሀገር ብቻ ነች። እዚች ሀገር የመሄድም ሆነ የማየት እድልም ከአንዴም ሁለት ጊዜ ገጥሞኝ ቢያውቅም በጭራሽ ግን መሄድ አልፈልግም ነበር። ገና መሄድ ሳስብ እፈራለሁኝ፣ ወዲያው ይርበኛል። ምክንያቱም ሳስበው ገና የ30 ዓመት ጎልማሳ እያለሁኝ ረሃብ ምን እንደሚመስል ያየሁት ኢትዮጵያን ተርበው በየሜዳው ሲያልቁ ነበር። በወቅቱ የሀገሪቱ ንጉሥ ኃይለሥላሴ ነበር። በዚያን ወቅት ሕዝቡ ትንሽ ቢሆንም ረሃቡ ግን እጅግ ትልቅ ነበር። ያም ሆኖ በንጉሱ ዙሪያና በመላው ሀገሪቱ ትልቅ የፖለቲካ ሽኩቻ ነበር፣ ዘርን ጨምሮ። በድጋሚ ስለ ኢትዮጵያ የሰማሁት ከ12 ዓመት በኋላ የ42 ዓመት ጎልማሳ ሆኜ ነው። በወቅቱ ለሁለተኛ ጊዜ ኢትዮጵያ በድርቅ ተመታ ሕዝቦቿ በየሜዳው አስክሬናቸው ተዘርግቶ ዓለም እጁን እንዲዘረጋ ሲለመን ነው። በዛን ጊዜ ደግሞ ደርግ ወይም መንግስቱ ኃይለማርያም የሚባል ወታደራዊ አገዛዝ ነበር። ያም ሆኖ በወታደራዊ መንግስትና ብዙ ዙሪያ በርካታ የፖለቲካና የዘር ሽኩቻ ነበር። ለሶስተኛ ጊዜ ደግሞ ስለ ኢትዮጵያ የሰማሁት የ52 ዓመት ሽማግሌ ሆኜ ነው። በዚህን ጊዜ ከ13 ሚሊዮን በላይ ረሃብተኛና አስቸኳይ ምግብ የሚያስፈልጋቸው በርካታ ኢትዮጵያውያን በመጠለያ ሆነው አስክሬናቸው ሲጎተት ነው። በዚህም ወቅት መለስ ዜናዊ የሚባል መሪ እንደነበር አስታውሳለሁኝ። ይህም ሆኖ አንድም በርካታ የፖለቲካ ሽኩቻ፣ ብሔርተኝነት፣ ዘረኝነት በጣም በስፋት ነበር። ዛሬ ደግሞ በ76 ዓመቴ ስለዚህች ጉደኛ ሀገር ስሰማ ከየትኛውም ጊዜ አሁን ብሶባቸው በየክልላቸው ሲፈናቀሉ፣ ከሀገር ሀገር ሲንከራተቱ፣ ብሔርተኝነቱና ዘረኝነቱ ከየትኛውም ጊዜ በላይ ጨምሮና ሰፍቶ በመቅደሙ መሪዎች ጊዜ ያላየሁትንና ያልሰማሁትን ነገር በዚህ ዕድሜ የሰማሁት ደግሞ በጎልማሳው የሀገሪቷ መሪ በዶክተር አብይ አህመድ ጊዜ ነው። እናንተ ኢትዮጵያውያን ሆይ፣ ይህ እንግዲህ እጅግ በጣም በጣም ጥቂት የሆነውን የስደትና የረሃብ ታሪካችሁን ነበር በዕድሜ የማስታውሰው የነገርኳችሁም። ስለ እናንተ ሲነሳ ዓለም ቀድሞ የሚያውቀው ረሃባችሁን፣ ስደታችሁንና አለመሰልጠናችሁን ነው። እናንተ በትንሽ ነገር ብቻ ዓለም ስለ እናንተ የሚያወራ የሚመስላችሁ በየ4 ዓመቱ በሚዘጋጀው ኦሎምፒክ ላይ ኑሯቸውን ለመለወጥ የሚሮጡ ጥቂት ሯጮቻቸውን ስታዩና ወርቅ ካሸነፉ ዓለም ሁሉ ስለ እናንተ የሚያወራ ይመስላችኋል። ግን ተሳስታችኋል። ዓለም የሚያውቃችሁ በኋላ ቀርነታችሁ፣ በድህነታችሁና የረሃብ ታሪካችሁ ነው። ይሄ የረሃብ፣ የድርቅ፣ የኋላ ቀርነት ታሪካችሁን ቀይራችሁ ለዓለም ማሳየት ሲጠበቅባችሁ እናንተ ኢትዮጵያውያን ግን ውሃ ቢወቅጡት እምቦጭ እንደሚባል ሁሉ አሁንም አድራችሁ እዛው ናችሁ። አሁንም በዘረኝነት፣ በብሔርተኝነትና በአስተሳሰብ ድህነት ተወጥራችኋል። ከዓለም ድሃ ሀገሮች ተርታ እንዳላችሁ ናችሁ። በመበታተን ማንንም አታሸንፉም። ስትሰባሰቡ ለጠላቶቻችሁ ለጥርሳቸው ንክሻ እጅግ ትቀርባላችሁ። በዙሪያችሁ ሊውጧችሁ የተዘጋጁ እንደተከፈተ መቃብር ሊበሏችሁ የሚቋምጡ ብዙዎች ናቸውና ይሄን ለብዙ ዓመታት ሞክረው ባይሳካላቸውም አሁን ግን እየተናዳችሁ ወደ መረባቸው እየገባችሁላቸው ነው። ብዙ ያልተነካ የወጣት ጉልበት አላችሁ። ወጣቶቻችሁን ከሱስ፣ ከአደንዛዥ እጽ ብቻ ሳይሆን ከመካከላችሁ ስር ከሰደደው ብሔርተኝነትና ዘረኝነት፣ ኋላ ቀር አስተሳሰብ፣ የተዛባ ድፍን ድፍን አመለካከት አስወግዳችሁ ዕድሜ ሰጥቶኝ 80 ዓመት ከሞላኝ ኢትዮጵያ ከሚለው ስም ይልቅ ሩዋንዳና ብሩንዲ የሚለውን ስም የበለጠ የሚገልጣችሁ ይመስለኛል። ለመስማት ቢያስጠላችሁም እንኳን አንድ እውነት ልንገራችሁና ልጨርስ።
ስለ እናንተ ከዛሬ 50 ዓመት በፊት ስናወራ ኢትዮጵያን እኮ ድሮ ድሆች እንጂ ባለጌ አይደሉም ስንል ነበር። አሁን ግን ድሃም ባለጌም እየሆናችሁ ነው። ስለዚህ ከእንቅልፉ እንደባነነ ሰው ተነስታችሁ ለማስተዋል ሞክሩ። አለበለዚያ ኢትዮጵያ የምትባል ሀገር ነበረች ይሆናል ታሪካችሁ በማለት ጽሑፋቸውን አስቀምጠዋል። Wow!